እንዲሁም ቴሌግራም ላይ ሊሆን ይችላል፣ Microsoft Store ላይ ሊሆን ይችላል፣ እንዲሁም Chrome ላይ ሊሆን ይችላል። Download አድርጋችሁ application ኑን install አላደርግላችሁ ካለ ዛሬ ይሄ ቪዲዮ ለእናንተ ነው ማለት ነው። ሰላም ቤተሰብ፣ በዛሬ ቪዲዮ ይዤላችሁ የመጣሁኝ እንዴት ቴሌግራም ላይ ፋይሎችን ለምሳሌ Adobe Photoshop፣ Adobe Illustrator እንዲሁም ሌሎች የቪዲዮ Adobe Premiere Pro የምንላቸውን application ኖች download ስናደርጋቸው ወደ install ለማድረግ በጣም ያስቸግሩናል እና እሱን እንዴት ነው fix የምናደርገው፣ እንዲሁም ከ Chrome ላይ ስናወርድ ሊሆን ይችላል፣ እንዲሁም Microsoft Store ላይ ሊሆን ይችላል። እንደዚሁ ስናወርዳቸው አውርደን direct download ካደረግናቸው በኋላ install ስናደርጋቸው የሚያስቸግሩ application ኖች አሉ እና እነዚህን application ኖች እንዴት ነው install የምናደርጋቸው የሚለውን በዛሬው ቪዲዮ step by step አሳያችኋለሁ። Step ኡን ተከትላችሁ እናንተ ምን ማድረግ ትችላላችሁ? Install ማድረግ ትችላላችሁ። ማንኛውም አማራጭ ስንል ለምሳሌ PC ያችን የሚችለውን አይታችሁ የትኛውን የሚያሟላው እኛ ይሄን አሁን ለምሳሌ Adobe Photoshop 2025 ላይ ለመጫን ብትፈልጉ መጀመሪያ ትልልቅ application ኖችን እነዚህ ትልቅ ሶፍትዌሮች የምንላቸው specially የ Adobe ምርቶችን ላይ ስንጭን criteria ው ምን ምንድን ነው የኔ PC ይችለዋል የሚለውን ነገር መጀመሪያ ጎግል አድርጋችሁ ወይም ከራሱ Adobe ምርት ላይ ገብታችሁ አይታችሁ መሆን አለበት። ምክንያቱም ትልልቅ ፋይሎችን ላይቀበልላችሁ ስለሚችል ቪዲዮውን እስከ መጨረሻ ድረስ ማየታችሁን እንደዚሁም like፣ subscribe እያደረጋችሁ አበረታቱን። አሁን ቀጥታ ወደ ቪዲዮ ነው። መጀመሪያ ላይ ቴሌግራም ላይ እንግባና ፋይሉን download ማድረግ ይጠበቅብናል ማለት ነው። ስለዚህ download እናደርግ ማለት ነው። ስለዚህ ቀጥታ ወደ ቴሌግራም ገባው። እንደምታዩት መማር graphics design and video edit የኔ የቴሌግራም ቻናሌ ነው። እሱ ጋር ተቀላቅላችሁ የተለያዩ application ኖችንም እንደዚሁም ይጠቅማሉ ብዬ የማስባቸውን ነገሮች forward የማደርግበት የቴሌግራም ቻናል ነው። መቀላቀል ትችላላችሁ። እንደምታዩት Adobe Illustrator 2021 download አድርገዋለሁኝ። ከዛ በኋላ እንዴት ነው ይሄን ነገር save ላድርገውና ከዛ install ሳደርገው ይሰራል አይሰራ የሚለውን ነገር አብረን የምናይ ይሆናል። እዚህ ጋር save as አደረኩት። Already አሁን ከቴሌግራም ቻናላችን እና ወደ so እዚህ ጋር ፋይላችን እንደገባን እዚህ ጋር ነው save ያደረኩት። እንደምታዩት Adobe Illustrator አምጥቶልኛል ማለት ነው። በሱን extract አደርጋለሁ ማለት ነው። እንዴት ነው extract የምናደርገው? ከ RAR ፋይሉ ላይ ታደርጉና right click ታደርጉታላችሁ። Open with እንበለው እስኪ። Open with ስንለው ምንድነው? Look for an app in Microsoft Store፣ ከ Microsoft Store application ሌላ additional ያስፈልገናል እያለ ነው። ስለዚህ ይሄን እንዴት ነው fix የምናደርገው? ዋና ችግሩ ምንድነው? WinRAR የምንለው ነገር application ከኛ ከ PC ያችን ላይ የለም ማለት ነው። ስለዚህ እሱን ምን ማድረግ አለብን? Download ማድረግ አለብን ማለት ነው። እሱን download ካደረግን በኋላ ነው extract የሚያደርግልን። ምክንያቱም በጣም ብዙ space ስለሚይዝብን አብዛኛው ጊዜ እነዚህ ትላልቅ ፋይሎችን ወይ WinRAR እናደርገዋለን ወይም ወደ ምንቀያው zip up አድርገን upload የምናደርገው ለዛ ነው። እነዚህን ነገሮች ግን ይሄን ነገር download ስናደርግ ምን ያስፈልገናል? WinRAR የምንለው application ያስፈልጋል። WinRAR application የምንለው ይሄንን RAR ፋይሉን extract የምናደርግበት application ነው ማለት ነው። እንዴት ነው የምናገኘው የሚለውን ነገር ነው የምናየው። አሁን ቀጥታ ወደ የት ትገባላችሁ? እዚህ ጋር search bar ኣ ላይ WinRAR ብላችሁ search አድርጉት። WinRAR download ይላል። WinRAR download ታደርጉታላችሁ ማለት ነው። እዚህ ጋር እንደምታዩት WinRAR download ይላል። እዚህ ጋር download የሚለውን click ታደርጉታላችሁ። Okay፣ እዚህ ጋር download ታደርጉታላችሁ። እዚህ ጋር download የሚለው ላይ እንደምታዩት እዚህ ጋር ይሄ feature ይመጣላችኋል። ይሄን feature ምን ታደርጉታላችሁ? WinRAR Window 64 bit ምናምን የምትለውን click ታደርጉታላችሁ ማለት ነው። So አሁን setup ኡን እየጫነልን ነው ማለት ነው። ስለዚህ ይህን setup ምንድነው የምናደርገው? Download አድርገን ይህንም install እናደርገው ከዛ በኋላ ነው extract የምናደርገው። So አሁን open file እዚህ ጋር ጨርሶልናል። WinRAR የሚለው ትንሽ ሜጋባይት ነች፣ ምንም ያን ያክል የምትወስድ የለም። 4 ወር 5 አካባቢ ሜጋባይት ነው የምትሆነው። እሷን ወደ ፋይላችን ይዘናት እንግባ ማለት ነው። So እንደምታዩት እዚህ ጋር application ኣችን ላይ download አድርጎልናል። ስለዚህ right click እናደርጋለን፣ ምክንያቱም እሷን install ማድረግ ስላለብን ማለት ነው። እሺ እንደምታዩት open ስትሉት ምን ያመጣላችሁ? WinRAR የሚያደርግ ያመጣላችኋል። እሱን yes ስትሉታላችሁ ማለት ነው። ስለዚህ እዚህ ጋር install ይላል። Install ታደርጉታላችሁ ማለት ነው። ከዛ አሁንም ይሄን ዝርዝር ያመጣላችኋል። Okay ነው የምትሉት። አሁንም done ትሉታላችሁ። ስለዚህ አሁን WinRAR ኣችንን ምን አድርገናል? Install አድርገናል ማለት ነው። ከዛ ወደ የት እንሄዳለን? ወደ ፋይሉ እንዴት ነው extract የምናደርገው የሚለው መጀመሪያ ላይ ወደ ፋይል ይገባለሁ። እዚህ music ላይ ነው save ያደረኩት። አሁን right click አድርገን extract ምናምን open ከሚለው ወደ ታች open with RAR file ይላል። Extract file፣ extract here። ስለዚህ extract file የሚለው ራሱን ይችላል። ለምሳሌ ላሳያችሁ። Extract file የሚለው ላይ click ስታደርጉት space መርጣችሁ የት ላይ ነው extract የማደርገው? ለምሳሌ desktop ላይ ሊሆን ይችላል፣ music ላይ፣ እናንተ ከምትፈልጉት ላይ save እንዲያደርግላችሁ። Extract here ላይ የሚለው ደግሞ extract እዚሁ ላይ ካለበት ላይ extract here እንዲያደርግ፣ እዚሁ ቦታ ላይ extract እንዲያደርግልን የምናደርገው ነው ማለት። ስለዚህ እዚህ extract here ስንለው ምን ያመጣልናል? እንደምታዩት application ኑን ያመጣልናል። አድርገን ምን ያስፈልጋል? Install ማድረግ አለብን። Install ስናደርግ ምንድነው ያግደናል። ምክንያቱም ትንሽም ቢሆን ቫይረስ ስላለው ማለት ነው። ስለዚህ የ antivirus ኡን ወዲያውና install ለማድረግ ማጥፋት ይኖርባቸዋል ማለት ነው። See details እዚች ጋር ዝቅ አድርጋችሁ see detail ከሚለው current ምን ይመጣላችኋል? Manage setting፣ virus and threat protection setting የሚለው ላይ ምን ያስፈልገው? Manage setting የሚለው ላይ click ስታደርጉ ምን ይመጣላችኋል? ይሄ ይመጣላል። Real time protection የሚለውን off ታደርጉታላችሁ ማለት፣ ተመልሳችሁ ግን on ማድረጋችሁን መዘንጋት የለባችሁም ማለት። Yes ትሉታላችሁ። አሁን enter እናድርገውና install እናድርገው። Adobe Illustrator የሚለውን install ስናደርገው open double click ስታደርጉት እሺ እንደዚህ ትንሽ ደቂቃ ሊያስጠብቃችሁ ይችላል። Process ሲያደርግ እዚህ ጋር ሲመጣላችሁ የምታደርጉትላችሁ ፋይል ትመርጡለታላችሁ። እዚህ ጋር ትገቡና ፋይል የት ላይ ላድርግላችሁ ይላል። እዚህ ጋር click ስታደርጉ የት ላይ ፋይል። ስለዚህ እኔ አሁን የመረጥኩት ቦታ desktop ላይ extract ያድርግልኝ። ከዛ ፋይሉን ትመርጣላችሁ የምታስቀምጡበት ከ OK ማለት ነው፣ እዛ መጨረሻው ማለት ነው። ያው ትንሽ ደቂቃ ሊያስጠብቃችሁ ይችላል። ያው ትንሽ ደቂቃ ስታገሱታላችሁ፣ ምክንያቱም ያው የ process ጉዳይ ነው። እንደምታዩት ሲጨርስ ይሄን ያመጣላችኋል። So yes ካላችሁት በኋላ ምን ይመጣላችኋል? Install ላድርገው ወይ ይላችኋል። Install yes ትሉታላችሁ። Install ማለት ነው። እንደምታዩት install እያደረገ 10% ምናምን እያለ ይሄ ሲጨርስ already ጨረስን ማለት ነው። እሺ እንደምታዩት ጨርሶልናል። ስለዚህ okay ትሉታላችሁ። እዚህ ጋር already በቃ install አድርጎ ጨርሶልናል። So አሁን ምንን ከፍት ሰርቶ Adobe Illustrator upload አድርገን ጨረስን ማለት ነው። ስለዚህ Chrome ሊሆን ይችላል፣ Microsoft Store ም ሊሆን ይችላል፣ እንደዚሁም እንዳሁን እንዳደረግነው ቴሌግራም ላይ ሊሆን ይችላል። እንደዚህ ያሉ ፋይሎችን እንዴት install ነው የምናደርገው የሚለውን ይሄን ይመስላል ማለት ነው። ቪዲዮውን እስከ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። አንዳንድ comment ላይ ወይም እንደዚሁም ጥያቄ ካላችሁ comment ላይ አስቀምጡ። Bye።